الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيد المرسلين وحبيب رب العالمين وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أما بعد። ሌላው ከበጎ ተግባራትና የእኛን ማህበራዊ ግንኙነት ከሚያጠናክሩት አንዱ التعرف على الناس፣ ከሰዎች ጋር መግባባት ወይም መተዋወቅ ነው። ይህ ከሰዎች ጋር ወይ መግባባት ወይም መተዋወቅ የሚባለው እጅግ በጣም ቀላል ነገር ሆኖ ላኪን ብዙ ሰዎች የማያደርጉት ወደኋላ የተዉት ነገር ነው። በል አንዳንዶቹ ከሰዎች ጋር መግባባትን ወይም መተዋወቅን ጊዜን እንደ ማጥፋት ይቆጥሩታል። ይህ ተገቢ አይደለም። ምክንያቱም እኛ ይህንን ከሰዎች ጋር በምንተዋወቅበት ጊዜ ብዙ የሚወስድብን ጊዜ የለም። እጅግ በጣም አነስተኛ ጊዜ ነው። ለወደፊቱ ግን ብዙ ነገራቶችን መጠቀም እንችላለን። ለምሳሌ አንድ ሰው ወደ ሆስፒታል ሊሄድ ይችላል፣ ወይም ወደሆነ ቢሮ ጉዳይ ለማስፈጸም ሊሄድ ይችላል። በሚሄድበት ጊዜ አንዳንዴ ተራ ሊጠብቅ ይችላል። ተራ ለመጠበቅ በሚቀመጥበት ጊዜ እንዲሁ ዝም ብሎ ጊዜውን ከሚያሳልፍ በዙሪያው ካሉት ሰዎች ጋር ቢተዋወቅ፣ ስለ ስማቸው፣ ሌሎች ተያያዥነት ያላቸው ነገራቶችን ቢጠይቅ፣ ወይም ደግሞ መስጂድ ውስጥ በሚሰግድበት ጊዜ አዲስ እንግዳ የሆነ ሰው በሚመለከትበት ጊዜ ከሱ ጋር ቢግባባና ቢተዋወቅ ያለው ከሰዎች ጋር ያለው ግንኙነት እየጠበቀ ይሄዳል ማለት ነው። ስለዚህ እኛ በማንኛውም ሁኔታ ከሰዎች ጋር የመግባቢያ እድል በምናገኝበት ጊዜ ማሳለፍ የለብንም። ይህን እድል በአግባቡ መጠቀም ይኖርብናል። ምክንያቱም ወደፊት ያለውን በስራ ጉዳይም ሊሆን ይችላል፣ በዲናችን ጉዳይ ያለውን ግንኙነት ማስፋት እንችላለን። ባጭሩ ይህን በማድረጋችን የሚመጣ ጉዳት የለም ከሰው ጋር በመተዋወቃችን። ይህ ከሰዎች ጋር መግባባታችን ወይም መታወቃችን የሚያስገኝልን በጎ ተግባራት፣ በጎ ነገራቶች አሉ። ብዙ በጎ ነገራቶችን ማግኘት እንችላለን። ላኪን ለመግባባት የሚያስፈልጉ ነገራቶች አሉ። ለምሳሌ አንደኛው አተዓሩፉ ዐላ እስሚ ሸኽሲ ወወድዒህ ልእጅቲማዒ፣ ከሰው ጋር በምንግባባበት ወይም በምንተዋወቅበት ጊዜ ስለዚህ ሰው ስም መጠየቅና ማወቅ ይኖርብናል። እንዲሁም ከማህበረሰቡ ጋር ያለው ግንኙነትስ ምንድን ነው የሚለውን ማወቅ ያስፈልጋል። ሌላው አተዓሩፉ ዐላ ዑንዋኒ ሰካኒሂ፣ እንዲሁም የሚኖርበት የት ቦታ ነው የሚለውንም ማወቅ ያስፈልጋል። አተዓሩፉ ዐላ ወዚፈቲሂ፣ ስራውስ ምንድን ነው፣ ምን አይነት ስራ ነው የሚሰራው የሚለውን፣ ሙያው ምንድን ነው የሚለውን ማወቅም አስፈላጊ ነው። እንዲሁም አተዓሩፉ ዐላ ልኹቡራቲ ወልከፋአቲ ለቲ ያዕሪፉሃ፣ ይህ ሰው የሚችላቸው የስራ ዘርፎች ካሉ ምን አይነት የስራ ዘርፎችን ነው የሚችለው የሚለውን ማወቅ ያስፈልጋል። ይህንን በዚህ ሁኔታ ከዚህ ሰው ጋር ከሰው ጋር ከተግባባና ከታወቀ በኋላ يمكن للمرء إذا أراد أن يطور العلاقة مع من تعرف عليه وتعارف፣ ለምሳሌ ከዚህ ሰው ጋር ለወደፊት ግንኙነቱን ማጥበቅና ማጠንከር ከፈለገ كأن ينظم له زيارات أو يراسله፣ ለምሳሌ ፕሮግራም አውጥቶ ከሱ ጋር ግንኙነት ማድረግ ከጀመረ ወይም መላላክ መልእክት መላላክ ከጀመረ የወደፊቱ ግንኙነት እየጠነከረ ይሄድና እሱ ከሰዎች ልምድ መጠቀም ይችላል፣ ሰዎችም ከሱ ልምድ መጠቀም ይችላሉ። ይህ ብዙ ሰዎች ጥያቄ የሚሆንባቸው ይሄ ነው። ከሰዎች ጋር መግባባት ምንድን ነው የሚሰጠኝ ጥቅም ይላሉ። ከሰዎች ጋር መግባባታችንና መታወቃችን የሚሰጠን ጥቅም ይሄ ነው። እኛ ከሰዎች ልምድ እንወስዳለን፣ ሰዎችም ከኛ የሚወስዱት ልምድ ይኖራል። ስለዚህ አንዱ ተገቢ ነገር ነው ማለት ነው። ሌላው ሑስኑል ሙጃለሳ፣ ጥሩ አቀማመጥም ያስፈልጋል። ከሰዎች ጋር በምንቀማመጥበት ጊዜ በጎ ነገር ነው ማውሳት ያለብን፣ ስለ በጎ ነገር ነው መናገር ያለብን። በሐዲሱል ቁድስይ እንደተገለጸው አላሁ ተባረከ ወተዓላ ምን ይላል? ወጀበት መሐበቲ ልልሙተሓቢነ ፊየ፣ ለእኔ ብለው ለሚዋደዱ ሰዎች የኔ ውዴታ ተረጋግጦላቸዋል ይላል። ወልሙተዛዊሪና፣ في እንዲሁም ለእኔ ብለው የሚጠያየቁ ሰዎች፣ የሚዘያየሩ ሰዎችም ውዴታዬ ተረጋግጦላቸዋል። والمتجالسين في ለእኔ ብለው የሚቀማመጡ፣ ሲቀማመጡ በኸይር ነገር በበጎ ነገር ለመተዋወስ ይሆናል። ከመጥፎ ነገር ለመራቅ ይሆናል። መጥፎ ለመስራት አይደለም፣ ከመጥፎ ለመራቅ በጎ ነገር ለመስራት ነው የሚቀማመጡት። በዚህ ሁኔታ የሚቀማመጡ ሰዎች ከአላህ ዘንድ ተወዳጅ ይሆናሉ። وقد روي حديث እንዲሁም በሌላ ሐዲስ ምን ተዘግቧል? إذا أحب الله عبدا رزقه خليلا። አላሁ ተባረከ ወተዓላ አንድን ሰው ሲወድ ጓደኛ ይሰጠዋል። ምን አይነት ጓደኛ? ማንኛውንም ጓደኛ አይደለም የተፈለገበት። ነቢዩ ሰለላሁ ዐለይሂ ወሰለም ይህን ሲያብራሩ ምን ይላሉ? إذا نسي ذكره፣ እሱ ሲረሳ ያስታውሰዋል። በጎ ነገራቶችን በሚዘነጋበት ጊዜ ይህንን ማድረግ አለበት፣ ይህንን ስራ እያለ ያስታውሰዋል። ይህን ነገር ተጠንቀቅ እያለ ከመጥፎ ነገር እንዲርቅ ያግዘዋል። ወኢዛ ዘከረ አዓነሁ፣ ካስታወሰ ደግሞ ራሱ ካስታወሰ አጋዥ ይሆነዋል። ከረሳ አስታዋሽ፣ እንዲሁም ደግሞ እሱ ካስታወሰ ስራው እንዲሳካለት የጀመረው ነገር ውጤታማ እንዲሆን ፍጻሜ ላይ እንዲደርስ አጋዥ ይሆነዋል ማለት ነው። የዚህ አይነት ጓደኞችን ነው እኛም መያዝ ያለብን። በዚህ መልኩ ጥሩ ጓደኞችን ከያዝን ኢማናችንም የበለጠ እየጨመረ ሙሉ እየሆነ ይሄዳል ማለት ነው። ካልሆነ ግን ወደ ታች እየቀነሰ ኢማናችን እየቀነሰ ነው የሚሄደው። إن للمجلس والمجالسة علاقة وطيدة بمعاملة الناس والروابط بهم። ከሰዎች ጋር መቀመጥ ወይም ይሄ መቀመጥ ወይም ከሰዎች ጋር መቀማመጥ የሚባለው ነገር ከሰዎች ጋር ያለውን ግንኙነት ለማጥበቅና ለመጠንከር እጅግ በጣም ትልቅ ድርሻ ያለው ነገር ነው። إذ المجلس هو الساحة التي يحصل فيها اللقاء። ምክንያቱም ይህ መጅሊስ የሚባለው ነገር መቀመጥ የሚባለው ከሰዎች ጋር ሊያገናኘን የሚችለው ሰፊ አደባባይ ነው። وبناء عليه فمن أولويات مجالسة الناس اختيار الجليس። ለዚህ እጅግ በጣም ቅድሚያ በዚህ ጉዳይ ቅድሚያ መሰጠት ያለበት ነገር ምንድን ነው? ከማን ጋር መቀመጥ እንዳለብን መምረጥና ማስተዋል ነው። ከማንኛውም ሰው ጋር አይደለም መቀመጥ ያለብን። እኛ ልንጠቀምበት ወይም ልንጠቅመው ከሚችለው ሰው ጋር ብቻ ነው መቀመጥ ያለብን። ወኢላ እኛን ይዞ ወደ መጥፎ ነገር የሚሄድ ከሆነ ከዚህ ሰው መራቅ ይኖርብናል ማለት ነው። ሌላው አልመዝሀሩ ላኢቅ፣ ጥሩ እይታ ገጽታ ማሳየት፣ ይህም ዲናችን ከሚያዛቸው በጎ ተግባራት አንዱ ነው። ጥሩ ገጽታ ካለባበስም አንጻር እንዲሁም ሰውነት ጽዳትን በመጠበቅ ዙሪያ ጥሩ ገጽታ ማሳየት በዲናችን ተወዳጅ ነገር ነው። ነቢዩም ሰለላሁ ዐለይሂ ወሰለም በሐዲስ ምን ይላሉ? إن الله يحب أن يرى أثر نعمته على عبده። አላሁ ተባረከ ወተዓላ እሱ ለባሪያው የሰጠው ጸጋ የዚህ የሰጠው ጸጋ ውጤት ባሪያው ላይ እንዲታይ ይወዳል ይላሉ። አላህ የሰጠንን ጸጋ ማሳየት ግልጽ ማድረግ ይኖርብናል። ለኩራት አይደለም፣ ለኩራት ሳይሆን በዲናችን ዘንድ የተወደደ ስለሆነ ነው። إن اللباس والبدن هما من المظهر الذي يواجه المرء الناس። ይህ ደግሞ አለባበስና የልብስን ጽዳትና የሰውነትን ጽዳት መጠበቅ ደግሞ እጅግ በጣም አስፈላጊ ነገር ነው። ምክንያቱም ሰው ከሰው ጋር በሚገናኝበት ጊዜ የሚታይ ግልጽ የሆነ ነገር ስለሆነ። ومن شأن البدن واللباس أن يكونا طاهرين نظيفين፣ ሁለቱም ንጹህ መሆን አለባቸው፣ የጸዱ መሆን አለባቸው፣ ልብሳችንም እንዲሁም ሰውነታችንም። لأن من طبع الناس أنهم يحبون النظافة والترتيب፣ ሰዎች የሚወዱት ነገር ነው ይሄ። ከሰዎች ዘንድ የሚወደደው ጥሩ መልበስ፣ ንጹህ የሆነ ልብስ መልበስ፣ የራስን ጽዳት መጠበቅ ነው። ወሊቃኡም ቢልመዝሀር ልሐሰን፣ እንዲሁም ከነሱ ጋር በበጎ ገጽታ ከነሱ ጋር መገናኘት ነው። ወሆ ሚን አማራቲ ሑስን ተዓሙሊ በይነሁም፣ ይህ ደግሞ በሰዎች መካከል ያለው ግንኙነት መልካም መሆኑን አመላካች የሆነ ነገር ነው። ፈቀድ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ነቢዩም ሰለላሁ ዐለይሂ ወሰለም ይህን አስመልክቶ ምን ይላሉ? ላ የድኹሉ ልጀነተ መን ካነ ፊ ቀልቢሂ ሚስቃሉ ዘረትን ሚነል ኪብር። ነቢዩ ሰለላሁ ዐለይሂ ወሰለም ልብ ውስጥ እጅግ በጣም ብናኝ ያህል ኩራት ያለበት ሰው ይህ ጀነት አይገባም አሉ። ጀነት አይገባም ሲሉ ሙእሚን ከሆነ መጀመሪያ ጀነት ከሚገቡት ሰዎች አይሆንም ማለት ነው። ያኔ ሰሓባዎች ይህንን ሲሰሙ ነቢዩን ሰለላሁ ዐለይሂ ወሰለም ጠየቋቸው። ምን ብለው ነው የጠየቋቸው? ከፍታ ቆይታ በኋላ እንመለሳለን። ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ተመልሰናል። ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ሐዲስ ሶሐባዎችን ቀልብ ውስጥ ልብ ውስጥ ብናኝ ያህል እንኳን ኩራት ያለበት ሰው ጀነት አይገባም ሲሉ እንደገለጽ ነው። ካፊር ከሆነ ፍጹም ጀነት አይገባም። ሙእሚን ከሆነ ደግሞ መጀመሪያ ጀነት ከሚገቡ ሰዎች አይሆንም። ይህ ወደኋላ የሚያስቀረው ነገር ነው። ይህንን ሲገልጹ ነቢዩ ሰለላሁ ዐለይሂ ወሰለም ሰሐባው ፈቃለ ረጁሉን፣ አንድ ሰሐቢይ ምን አላቸው? ኢነ ረጁለ ዩሒቡ አን የኩነ ተውቡሁ ሐሰነን፣ አንድ ሰው እኮ ልብሱ ጥሩ እንዲሆን ይፈልጋል አላቸው። ወናዕሉሁ ሐሰነን፣ እንዲሁም ጥሩ ጫማ መልበስም ይፈልጋል አላቸው። ይህ ከኩራት ይገባሉ ይመደባሉ እንደማለት ነው። ቃለ ያኔ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ኢነላሀ ጀሚሉን ዩሒቡል ጀማል፣ አላህ ጀሚል ነው አሉ። አላህ ጀሚል ነው ሲሉ ምን ማለት ነው? አይ ሲፋቱሁ ካሚላ፣ የእሱ ባህሪያቶቹ በአጠቃላይ ሙሉ ናቸው። ምንም አይነት ጉድለት የለባቸውም ማለት ነው። ሁሉም ባህሪያቶቹ ሙሉነትን ነው የሚያሳዩት። እውቀቱን ስንመለከት ሁሉንም ነገር አዋቂ ነው። ከሱ የሚሰወር ነገር የለም። ህያውነቱን ስንመለከት የእሱ ህያውነት ሞት የሚባል ነገር አይገባበትም፣ መጥፋት የሚባል ነገር አይገባበትም። ዘላለማዊ ነው፣ ፍጹም አይሞትም። እንዲሁም ችሎታውን ስንመለከት ሁሉም ነገር ላይ ቻይ የሆነ ጌታ ነው። ሁሉም ሲፋቶቹ ጉድለት የለባቸውም። ዩሒቡል ጀማል አሉ። ዩሒቡል ጀማል ሲሉ የሚፈለግበት ምንድን ነው? ጥሩ ስነ ምግባርን ይወዳል ማለት ነው። ጥሩ ስነ ምግባርን ይወዳል እንጂ ጥሩ ቁንጅናን ውበትን ይወዳል ማለት አይደለም። ወኢላ ከሙእሚንም ከካፊርም ቆንጆ የሆነ ሰው ሊኖር ይችላል፣ ሊገኝ ይችላል። አንድ ሰው ቆንጆ ሆነ ማለት ወይም ውበት አለው ማለት ከአላህ ዘንድ ተወዳጅ ሆነ ማለት አይደለም። የተወዳጅነቱ መገለጫ ኢማን፣ ጥሩ ስነ ምግባር ነው። ኢማን ካለው፣ ጥሩ ስነ ምግባር ካለው ይህ ከአላህ ዘንድ ተወዳጅ ሆኗል ማለት ነው። ለዚህ ነው ነቢዩም ሰለላሁ ዐለይሂ ወሰለም ዩሒቡል ጀማል ያሉት። አልኪብሩ፣ ከዚህ በኋላ ኩራት ምን እንደሆነ ገለጹላቸው። ምን አሉ? አልኪብሩ በጠሩል ሐቅ ወገምጡ ናስ። ኩራት የሚባለው እኮ ሐቅን ውድቅ ማድረግ ነው፣ አለመቀበልና ሰዎችን ዝቅ ማድረግ ነው አሉ። አንድ ሰው ሐቁን በሚናገርበት ጊዜ አንድ ሰው ሊሳሳት ይችላል። በእድሜ ያነሰም ሊሆን ይችላል። ወይም ደግሞ ድሃ የሆነ ሰው ተነስቶ አይ ይህ ነገር ስህተት ነው በሚልበት ጊዜ እንዴት ይህ ሕፃን እኔን ሊያስተካክለኝ ይሞክራል በማለት ሐቅ መሆኑን እያወቁ አለመቀበል ይህ ነው ኩራት የሚባለው። ይህንን ተናጋሪውን አሳንሶ ማየት ይህ ነው ኩራት የሚባለው። እድሜውን ተመልክቶ ወይም ድሃ መሆኑን ተመልክቶ ወይም ሌሎች ነገራቶችን አፈጣጠሩን ተመልክቶ ይህንን ሰው ንቆ ሐቅን አለመቀበል ይህ ነው ኩራት የሚባለው እንጂ ጥሩ መልበስ አይደለም ኩራት የሚባለው። ጽዳትን መጠበቅ አይደለም ኩራት የሚባለው። ስለዚህ ይህ ነገር ኩራት በዚህ መልኩ ነው የሚፈሰረው። ሐቅን አንድ ሰው ደግሞ ሐቅ ግልጽ በሚደረግበት ጊዜ ሊቀበል ይገባል ማለት ነው። ለምሳሌ ከዚህ ጋር እንግዲህ ጥሩ መልበስ ተወዳጅ ነው ብለናል። በዲናችን ጽዳትን መጠበቅ ተወዳጅ ነው ብለናል። ለኩራት ካልሆነ አንድ ሰው ሰዎች በምን አይነት ሁኔታ እንዲያገኙ ትፈልጋለህ ቢባል በጥሩ ገጽታ ወይስ በመጥፎ ገጽታ ቢባል ያለምንም ጥርጥር ምላሽ የሚሆነው በጥሩ ገጽታ ሰዎችን ማግኘት እፈልጋለሁ የሚል ነው። ስለዚህ እኛም ከሰዎች ጋር ባለን ግንኙነት ይህ ተመሳሳይ ሊሆን ይገባል። እኛ ጽዳታችንን ንጽህናችንን ጠብቀን ሊሆን ይገባል። ይህ ነው ዲናችን የሚያስተምረው በጎ ተግባር። والمطلوب في حسن المظهر المحافظة على حد الاعتدال فيه። لكن ሲባል ከልክ በላይ ጽዳት ላይ ከልክ በላይ መጥበቅ የለበትም አንድ ሰው፣ እንዲሁም ደግሞ ቸልተኛ መሆን የለበትም፣ መካከለኛ ሊሆን ይገባል። لأنه في الشرع مطلوب التخفيف من زينة الدنيا፣ ምክንያቱም በሸሪዓችን ዱንያዊ ጌጣጌጦችን መቀነስ ተገቢ ስለሆነ ከልክ በላይ ማጥበቅ የለበትም። ስለዚህ ይህ ዲናችን የሚያዘው ነገር ነው፣ ስለ ጽዳት ንጽህናን መጠበቅ። ونظافة البدن የአካልም ንጽህና እንዲሁ كما هو معلوم تعني نظافته كله። ይህ ራሱ ሙሉ በሙሉ ንጹህ መሆኑን ያመላክታል። ያኒ ሙሉ በሙሉ ንጽህናን ነው የሚገልጸው። ጸጉሩን ንጽህና መጠበቅ አለበት። የፊቱን ንጽህና መጠበቅ አለበት። ሙሉ የሰውነቱን ንጽህና መጠበቅ ይኖርበታል። فمن حسن المظهر أن يحسن المرء ولاية شعر رأسه بتنظيفه وتمشيطه። ሌላው ብዙ ጊዜ ጥንቃቄ የማናደርግበት ምንድን ነው? ሐታ ከራስ ጸጉር ጀምሮ እኛ መንከባከብ ይኖርብናል። ይሄ ዲናችን ያበረታታ በጎ ተግባር ነው። ነቢዩም ሰለላሁ ዐለይሂ ወሰለም ምን ይላሉ? فمن كان له شعر فليكرمه ይላሉ። ጸጉር ያለው ሰው ጸጉሩን ይንከባከብ ይላሉ። ያበጥረዋል። ነቢዩ ሰለላሁ ዐለይሂ ወሰለም ጸጉራቸውን ያበጥሩ ነበር። ይሄ መጥፎ ተግባር አይደለም፣ ተወዳጅ ነገር ነው። ስለዚህ እንዲሁም ደግሞ ጥሩ ቅባቶችንም መቀባቱም ይህ ተወዳጅ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ጸጉራቸውን በወይራ ዘይት ይቀቡ ነበር። እንዲሁም ደግሞ አንድ ሰው ንጽህናውን በሚጠብቅበት ጊዜ ጥሩ ሽቶንም መቀባት በዲናችን ተወዳጅ ነው ለወንዶች። ስለዚህ ይሄ ከሰዎች ጋር ያለን ግንኙነት ጥሩና መልካም እንዲሆን የሚያግዝ ነው ማለት ነው። ومن الأخلاقيات التي يجدر بالشخص أن يلتزمها في تعامله مع الناس وعلاقته بهم። እንግዲህ አንድ ሰው ከሰዎች ጋር ባለው ግንኙነት ሊይዛቸው፣ ከእነሱ ጋር ያለው ግንኙነት መልካም እንዲሆን ሊተገብራቸው የሚያስፈልጉ ተግባራት አሉ። ከነዚህ መካከል اجتناب التجسس عليهم፣ የሰዎችን አውራ ነውር መከታተል የለበትም። ይህ ማለት التجسس على عورات الناس تصلح لمعنى من ينظر إلى بيت شخص ليرى عورته። ይሄ ሰፋ ያለ ነገር ነው የሚያጠቃልለው። ለምሳሌ የሰዎችን ቤት በድብቅ እየተመለከተ ውስጡ ላይ ያሉ ነገራቶችን ለማየት ሲል በድብቅ መመልከት እዚህ ውስጥ የሚገባ ነው። ምናልባት የተገላለጡ ሴቶች ሊኖሩ ይችላሉ፣ ወይም ደግሞ ባለቤቱ ተገላልጦ ሊሆን ይችላል። ይህንን መከታተል እዚህ ውስጥ የሚገባ ነው፣ የተወገዘ ተግባር ነው። ከዚህ አንድ ሰው መራቅ ይኖርበታል። أو عورة أهله፣ አንድ ሰው የራሱን ወይም የቤተሰቦችን አውራ ለመመልከት ብሎ በድብቅ ሰዎች ቤት ላይ የሚመለከት ከሆነ ይህ የተወገዘ ነገር ነው። وكذلك تصلح لمعنى من يفتش عن عيوب الناس፣ እንዲሁም ደግሞ የሰዎችን ነውር መከታተል የሚለውን እዚህ ውስጥ የሚጠቃለልና የሚገባ ነገር ነው። ሰዎች እገሌ ምን ሰራ፣ እገሌ ምን አደረገ እየተባለ ሆን ብሎ የሰውን አይብ፣ ነውሮች፣ ጥፋትን የሚከታተል ከሆነ ይህ በዲናችን የተወገዘ ነገር ነው። ስለዚህ ከዚህ መራቅ ተገቢና አስፈላጊ ነገር ነው። ሌላኛው اجتناب الجور والبغي عليهم፣ ሰዎችን አለመበደል፣ መበደል መጥፎ ነገር ስለሆነ ስለዚህ ከበደል መራቅ አስፈላጊ ነው። ምክንያቱም አላሁ ተባረከ ወተዓላ ሰዎችን መበደል የሚጠላው ነገር ነው። በቁርአን ያዘዘው በፍትህ ነው። ለዚህ ነው ምን ይላል በቁርአን? إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون። إن الله يأمر بالعدل፣ አላህ የሚያዘው በፍትህ ነው። በስርዓት በትክክል በተገቢ መልኩ እንድንፈርድ ነው ያዘዘው። በአድሎ እንድንፈርድ አይደለም ያዘዘው። በፍትህ እሱ ባዘዘው መልኩ መፍረድን ያዘዘው። والإحسان እንዲሁም ደግሞ በጎ በማድረግ ጥሩ ላደረገልንም በእኛ ላይ መጥፎ ነገር ለሰራውም ለሁሉም በጎ አድራጊ እንድንሆን አዟል። وإيتاء ذي القربى እንዲሁም ደግሞ ዝምድናን እንድንጠብቅ፣ ዘመዶቻችንን ተገቢውን እንክብካቤ እንድንሰጣቸው። وينهى عن الفحشاء والمنكر والبغي እንዲሁም የከለከላቸው ነገራቶች አሉ። ከፈሕሻዎች ከመጥፎ ተግባራት ከልክሏል። እንደ ዝሙት ካሉ መጥፎ ነገራቶች ከልክሏል። والمنكر ውድቅ ከሆኑ ካላስፈላጊ ነገራቶች፣ والبغي ከበደልም አላሁ ተባረከ ወተዓላ ከልክሏል። እነዚህ ነገራቶች የተወገዙ ናቸው። ስለዚህ እሱ ያዘዘውን ልንታዘዝ ይገባል፣ ከከለከለው ደግሞ ልንርቅ ይገባል ማለት ነው። اجتناب المكر بهم ሌላኛው በእነሱ ላይ ሴራን ከመሸረብ መራቅ ነው። والمكر هو الخديعة وهو إيقاع الضرر بالمسلم بطريقة خفية። መክር የሚባለው በድብቅ በሰዎች ላይ ጉዳት ማድረስ ነው። ይህ በሸሪዓችን የተወገዘ ነገር ነው። ከዚህም መራቅና መጠንቀቅ ይኖርብናል።
فقد ورد مرفوعا عن النبي صلى الله عليه وسلم المكر والخداع في النار። ነቢዩ صلى الله عليه وسلم ምን ይላሉ በሐዲስ? المكر والخداع في النار፣ ሰዎችን በድብቅ መጉዳትና እንዲሁም ኺዳዕ እነሱን ማታለል ማጭበርበር፣ እነዚህ ሁለቱ የእሳት ናቸው ይላሉ። ይህ ማለት እነዚህን ተግባራት የሚሰራ ሰው እሳት ይገባዋል ማለት ነው። መጀመሪያ ጀነት ከሚገቡት አይሆንም። ስለዚህ እነዚህ የተወገዙትን ተግባራት መራቅ ይኖርብናል። ጀዐለኒ አላሁ ወኢያኩም ሚነ ለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነ።